ዘይት በ15 ብር ላይ አለበት።
በዚህ አባሳር ነው ተጭኖ ዘይቱ የመጣው።
አቤት አቤት፣ ወይኔ አንተ አቤት። ቤተሰቦች አሁን አፈር ድሜ ልበላ ነው። የምር ምንም አልሆነ፣ ምንም አልሆነ። ና እስቲ ና ና ና። እሺ በዚህ አይሄድም። ወይኔ ወይኔ፣ አቤት አቤት። አይ ከሄድሽማ አይደለም። ቆይ ቆይ ቆይ፣ አይደለም አይደለም፣ መሄድ አይደለም። ይኸውልህ ምን መሰለህ ቤተሰቦች ስለነበረን ቆይታ አመሰግናለሁ። የተለያየን ነው። አፈሩ ይቅለል የተባለልኝ ሰው በዚህ ተረክ ታደርጋለህ። ቆይ አልችልም እኮ ነኝ። እሺ እሺ፣ ያዝ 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 አንተ። አቤት አቤት፣ ወይኔ አንተ አቤት። ሰው ወድቆብሽ ያውቃል? ሰው ዘሎ ይርዳል። የምር አሁን ሞተር ስትነዳ ከባዱ ነገር ነው balance ማድረግ። የሐዋሳ ልጆች ታድላችኋል። Balance ካረክ ሞተር ትችላለህ ነው። እኔ life ላይም balance አጥቼ ነው እንደዚህ የሚሰቃየው። ይመች በቃ አልቻልኩም። ሞክሬ ነበረ ግን በቃ ሐዋሳ ወደ ፍቅር ሐይቅ እየገባን። አሳ ለጤንነት በጣም አሪፍ ነው ይባላል። ያለነው ፍቅር ሐይቅ አካባቢ ነው። ሚታይ ባቴ እየገባ ነው። አትወስዱንም በጀልባ እዴ ስንት ነው አሁን? ይሄ ስንት ነው አሁን? ቤተሰቦች እያየ 100 ብር በዚህ አውቀ ዋቴ ነው አውቀ ነው 100 ብር ሲያምር ጀልባው እንግባ ጀልባ በቃ እንትን አሉ ባይዘው ደበረው ደበረው። አቤት አቤት፣ አንተ ተው እንጂ ምን ሆነህ ነው? በዚህ እንግባ። እዛ እንሄዳለን።
አባት ይኸው ዘይት በ20 ብር አለ አይታላ ያሲኖ ነው ጀለዛችን በጣም የምንወደው ዘይትን ይዟል። በዚህ ማለዳ በ15 ብር ብቻ ዘይት ያሲኖ መጥቶ ቆርጧል። ይህን ደግሞ ዘይት ማለት ነው ማንም በነካጣ አልቃለች።
ምኑ?
17 ፍሬ ብቻ ያው ቤት ያስዬ ያው ከማል ያው ያስዬ እናቴን ያው ዘይት በ15 ብር ብቻ ነው ማስቆረጠው።
17 ፍሬ
5 ሊትር ዘይት በ15 ብር ትሸለማለህ።
ዘይት በ15 ብር ላይ አለ። አቦ በእናትህ ሐዋሳ ሐይቅ ላይ ዘይት በ15 ብር ላይ
ሐዋሳ ሐይቅ ላይ ስትመጣ ይላል። የሳይማን ያሲኖ በ15 ብር ብቻ ዘይቱን ቆርጦ ተሸላሚ ሊሆን ነው። ያሲኖ ይሄ የምንወደው የምናደንቀው ያሲኖ ወንድማችን ዘይቱን ይዟል። በራ ዘይት sunflower oil ይላል። ያው ዋናው አያችሁት አይደል?
ዘይት በ15 ብር
እንደዚህ ነው በቃ እንግዳ መጥቶ ማለት ነው ዘይት ይዞ ይሄዳል።
Brother መጣ፣ brother Brother ዘይት በ15 ብር ላይ አለበት።
Brother ኣችን መጥቷል እኮ። አዎ። በዚህ አባሳር ነው ተጭኖ ዘይቱ የመጣው።
ምንድን ነው? እጣ
አዎ፣ በጣ ነው ማያ sunflower፣ ማያ sunflower Original።
Sunflower። እሺ ስንት ነው? ስንት ነው? እጣ 15 ብር ብቻ። ከዛ በእኛ አሁን ወደ አዲስ አበባ እየወጣ ነው። እንዴት ነው?
ይዛችሁ ነው የምትሄዱት። ይኸው እናንተ በ15 ከሸመታችሁ በኋላ እጄ አምቦሎ እድሉን ትሪት
እድል አለኝ ልቁረጥ።
አለክ አለ አለ።
ዘይት በ15 ብር ላይ ለመ ለእድለኛ ይላል።
ያሲኖ ከሸገር ይላል። ምርጥዬ ከሸገር ይኸው የሰማን
በቃ ስንመለስ እንቆርጣለን።
እንቆርጣለን እንቆርጣለን።
አብሽራ አብሽራ ያሲኖ።
አሳ ልንበላ ነው ስንመለስ
አብሽራ አልቋል አልቋል።
ዘይት በ15 ብር ትላለህ። በ15 ብር ሐዋሳ በጣም ምርጥ ነው። በጣም በጣም ወደነዋል። በጣም ደስ ይላል። ማህበረሰቡን በእውነቱ በጣም ደስ የሚል ነው። አብሶ ፍሌቶ ከበላው በኋላማ ማንም አይችለኝም።
ጀልባ ላይ
አባቴ ፎቶ ነው ዋና። አረ ፎቶ እንነሳ።
ሙሽሮች ነንና።
ሙሽራ ሙሽራ የወይና አበባዬ የወይና አበባዬ።
ሙሽራው ማን ነው? ሙሽሪት በአንድ አልጋ፣ ሙሽራው በአንድ አልጋ ይመስላሉ መላክ ክንፉን ዘረጋ፣ ክንፉን ዘረጋ እያየው መሌ። Follow ታደርጉኛላችሁ? Follow ያደርጉኛል። የምር።
Subscribe አድርጉ።
Subscribe አድርጉ።
አንተ ቲዩብ።
አንተ ቲዩብ ላይ subscribe ታደርጋላችሁ። እ? ማን ልበል ስምሽ ነው? በጣም ጥሩ ቆንጆ ሚስት ነው ያገባው። ጨብጪ ሰላም በይ። እሺ አባቢ፣ ማን ልበል ስምህን አንተ? ደስዬ። ደስዬና ፌነት ሙሽሮች ናቸው። ትዳራችሁ አቦ የአብርሃም የሳራ ይሁን። እንወዳችኋለን። ኮሜዲያን ያሲኖ። አቤት፣ እኔ ሳላገባ እኔ ብቻ እንደገና ሌላ ሙሽራዎች አግኝተን፣ ማን ልበል ስምህን በያ?
የኔ ነፃነት ነው።
ነጽዬ፣ ነጽዬ ፍቅር ሐይቅ ላይ ከፍቅሩ ጋር ፍቅሩን እያሳለፈ ነው። ማን ልበል ስምሽን? ነው ዱሬቴ፣ ሰላም በይኝ። ኧረ አንጀቴን በላሹ። እንወዳችኋለን በጣም። Stand up comedy show አዘጋጅተን ነበረ እዚህ ሐዋሳ ላይ፣ ቆንጆ ጊዜ ነበረ። ያው አልተገኘም።
Brother ኦች ነን ባይዘው።
ሁለቱ ወንዶች ናቸው።
እነማ?
ከእሱ ጋር ታሪካዊ።
በአንድ ቀን ያገባችሁ? በአንድ ቀን አገቡ ቤተሰቦች። በአንድ ቀን፣ በአንድ ቀን። የት ነው? በቃ ከየት ነው መላው? ከየት ነው? ከላይ ነው። አይን አበባ ነሽ አይን አበባ፣ እንወዳችኋለን። እሺ፣ ደስ ብሎኛል ስላገኘኋችሁ። አቤት ሰው በአንድ ቀን ያገባል። በአንድ ቀን እንዳትገጭ፣ እንዳይገጭ። ኧረ ከባድ ነው። አሳዊቱ ጋር የት አሉ ወዳጆቻችን?
ጥብስ ጥብስ አለ ወይ?
የት አለ?
የሚገራርም አሳ።
የሚገራርም አሳ።
ገባ በልዋ እየበላችሁ።
እኛም by the way
እየበላችሁ።
አሳ ነን።
እኔ አሳ ነኝ። ፍሌቶ ነው የምፈልገው። እ? ፍሌቶ አለ? እነ ባሪያ ሴቱ ጋር ናቸው። አሁን አንዳንዴ በህይወት ስትኖር ማለት ነው ዋጋ መክፈል ላለብህ ነገር ዋጋ እየከፈልክ ነው መኖር ያለብህ ማለት ነው። ሁሌ success የለም፣ ሁሌ ደግሞ መከፋት የለም። እኔ የሆነ ሰዓት እኔ የነበርኩበትን ቦታ አውቃለሁ። አሁን ደግሞ ፍቅር ሐይቅ ላይ እግሬን አጣምሬ አቤት አቤት አቤት። እና ተስፋ እንዳትቆርጡ። ራሴን አጠፋለሁ፣ እኔ አልተሳካልኝም፣ ሰው አይወደኝም፣ ሰዎች አልተቀበሉኝም ምናምን ምናምን ብላችሁ depression ውስጥ የምትገቡ ሰዎች ካላችሁ ይሄ ለእናንተ አይሆንም። በቃ ስሩ በቻላችሁት መጠን፣ አይሳካ። አሁንም ግን ደግማችሁ ስሩ። ከዛ አሁንም አይሳካም፣ አይገርምም? አሁንም ግን ደግማችሁ ትሰራላችሁ። ከዛ በኋላ ለሚሰሩ ሰዎች ደግሞ success ግዴታ ነው። ለሚሰሩ ሰዎች እኔ እናንተን የመምከር አቅም ኖሮኝ ምናምን ሳይሆን just ግን ወጣትነት በጣም የሚገርም energy ነው። ለሚወዷችሁ ሰዎች ስትሉ ዝቅ እንዳትሉ፣ እንዳትወድቁ። ከዛ በኋላ የተሻለ ነገር ወደ እናንተ ህይወት ይመጣል። መገፋትን ምናምን accept እንዳታረጉ። መገፋት በጣም የሚረብሽ ነገር ነው። እኔ ስማ፣ ስለ አንድ ፎንቃዬ ልንገርህ እ?
እስኪ ንገረኝ በእናትህ።
እ? አልናገርም። የትልቅ አስተማሪ የሆነ የፍቅር ህይወት አለኝ። By the way ብዙውን ጊዜ ኮሜዲያኖችን እኛ ሰው እኛ የሚረዳበት መንገድ ምንድን ነው? ምን እሱ ቁም ነገር ያውቃል ምናም ምናም አይደለም። በትልቅ መገፋት ውስጥ፣ በትልቅ አትችልም መባል ውስጥ፣ በብዙ መከራ ውስጥ አልፈን እንትን ብለን አሁን ዛሬ ኮሜዲያን ያሲኖ ተገንብቷል ማለት ነው። እና ኢንሻአላህ ነገ ደግሞ ይቀጥላል። የነበረኝን የፍቅር ህይወት እንደው ዝም ብዬ አልነካካው ብዬ ነው እንጂ በጣም ለሌሎች የሚያስተምር፣ ሌሎችን just ከስህተቴ እንድትማሩ ትክክለኛውን ሀሳብ፣ ትክክለኛ የነበርኩበትን moment በቅርብ ጊዜ በቆንጆ አቀራረብ ወደ እናንተ አደርሳለሁ። አሁን ግን አጋጣሚ የመጣ ነው እዚህ ሐዋሳ ለስራ ነው። ቆንጆ ጊዜ ነበረን። ክልል ከተሞች ላይ አሁን ደግሞ እንመጣለን ብለን እያሰብን ነው። በጣም በጣም ትዝናኑበታላችሁ ብለን ተስፋ እናደርጋለን። ግን እኔ ሀሳቤ ምንድን ነው? Never give up፣ እጅ እንዳትሰጡ፣ እሺ፣ ታገሉ። ትንንሽ ስራዎችን የምትሰሩ ሰዎች አሁን ለምሳሌ የስራ ትንሽ የለውም። Actually ትንሽዬ ሱቅ ስላለሽ ነገም ትንሽዬ ሱቅ ይኖርሻል ማለት አይደለም። ነገ ያድጋል። በሰራሽ ቁጥር ከፍ ትያለሽ። ዛሬ ታክሲ ረዳት ነህ ማለት ነገ ትልቅ ባለ አትሆንም ማለት አይደለም። ለዓላማ ጽናት፣ ውስጥህ ምን አለ ነው። ያንን ዓላማህን የምትረዳ ከሆነ፣ ለዛ ነገር ዋጋ የምትከፍል ከሆነ፣ ምጸልይ ከሆነ፣ ከፈጣሪ ጋር ያለ communication አሪፍ ከሆነ፣ እመነኝ ዛሬ ናቁ ሰዎች ነገ ኧረ አንተማ ደምና friend ምናምን ይሉሻል ማለት ነው። ኧረ እሱማ friend ነው፣ አብረን አብረን በልተን ጠጣ check ማያደርግ ሰው ሁሉ እወዳለሁ ይላል። ስለዚህ never give up፣ ስሩ ራሳችሁ ላይ፣ ብዙ አታሰሩኝ። አሁን ፍሌቶ ልብላበት፣ ፍሌቶ እንበላለን። ኑ እንብላ እንብላ እንብላ። ፍሌቶ በጣም ያው አባይ እኔ በፊት አሳ አጠምድ ነበር። የአሳ ፍቅር ያላችሁ ሰዎች መታችሁ ሐዋሳ ሐዋሳ ብሉ ነ ያበደ ነው። Delicious። አንድ የገባኝ ነገር ምን እንደሆነ ታውቃላችሁ? ብዙ ሰው በጣም እንዲከበር ይፈልጋል፣ መከበር ይፈልጋል፣ ምናምን ነገር እንድትወደው ይፈልጋል፣ ፍቅር እንድትሰጠው ይፈልጋል ምናምን ነገር። ግን መጀመሪያ ያንን ለማድረግ የሰው ልጅ ማክበር መቻል አለብን። አሁን አሁን እኔ በጣም የገረመኝ ያለ ነገር ክብርህን ነክቶ እንድታከብረው የሚፈልግ ሰው እየበዛ ነው። ገብቷል። ራሱን ያከበረ ሰው ሌሎችን ያከብራል። እኔ በዛ አምናለሁ። ግን ራስህን ካላከበርክ ለሌሎች ሰዎች ክብር አትሰጥም። አሁን በጣም ብዙ ተሳዳቢ ሰው አለ። ግን ለራሱ ክብር ስላለው ነው ብዬ አላስብም። ለራሱ ክብር ስለሌለው ነው። ሰዎች እንዲያከብሩ፣ ሰዎች እንዲወዱሽ ከፈለግሽ አንቺ ሌሎችን ማክበር አለብሽ። እና እኔ በጣም ነው ማከብራችሁ። የምትከተሉኝ፣ follow የምታደርጉኝ፣ ባገኛችሁኝ አጋጣሚ ሀሳብ የምትሰጡኝን ሰዎች በጣም ነው የምወዳችሁ። የእውነት ከምንም በላይ አከብራችኋለሁ። ከዛ በኋላ ደግሞ እወዳችኋለሁ እና አመሰግናለሁ። በየትኛውም አጋጣሚ የምትሰጡኝ ይሄ ሀሳብ ያሲኖ እንደዚህ ነው ምናምን ቆጨባ ይመቸኛል ምናምን የምትሉት ነገር በጣም ይመቸኛል። አሁን እዚህ ሐዋሳ ያየነው ነገር ይሄንን ነው። Thank you so much። ለእኛ ትልቅ inspiration ነው። ስላከበራችሁኝ አላህ ያክብራችሁ። እወዳችኋለሁ። እንሰራለን፣ ገና ሂደት ላይ ነው ያለነው። በቃ ክበሩልኝ እሺ። ግን point ቷ እንዳትረሳ። ራስህን ካከበርክ ማንም ያከብርሃል። አንተ ራስህ የምትወድ ከሆነ፣ ለሰዎች ክብር የምትሰጥ ከሆነ ክብር ከዛ በኋላ አለ። ዝም ብሎ እየተቆነነ እየተወጠረ እንድታከብሩ የሚፈልግ ሰው አለ። ግን አይደለም። Simple መሆን ጥሩ ነው። ስራህን ስራ፣ ሰዎችን ውደድ፣ ሰዎችን አክብር። ከዛ በኋላ ሌላ ተከታይ። እሺ፣ ምክር አበዛው እኔ ደግሞ ሳስጣል። ምን አሁን አንተ በቃ በቃ አንተ ምንድን ነው? ቆይ by the way እኔ እሞክረዋለሁ እሞክረዋለሁ እሞክረዋለሁ። Guys፣ አሁን ማሳያችሁ እንደሱ መተጣጠፍ ነው። ቀንስ። እስቲ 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 አንድ ቀለል ቀለል ያለ ነገር ያሳየኝ። ከዛ በኋላ እኔ ደግሞ ለእናንተ እስቲ
ይሄ ቀለል ያለ
Guys፣ እዚህ ጋር ልውጥ ብሎ ዘንዶ አለው ነው ዘንዶ ነው።
ይገባ ይገባ ይገባ። ሞራል ስጡታ። ምንድን ነው? ኧረ ሞራል ስጡታ። አንደኛ። ይላል። ጠጋ በለና ያዘኝ። ለምንድን ነው የምትለው? ማነው ስምህ?
ሀብታሙ።
ሀብቴ። የምር ጎበዝ ነህ በጣም፣ ግን ከኔ አበልጥም። አንተ ከባድ የምትለውን አሳየኝ። ይሄን ልስራልህ።
እሱ ናት።
እ? ይቀራ ይቀራ። እስከዛ የትኛው ምንድን ነው? ይሄ ቀላል ነው። አይ ይሄን አልሽ፣ ይሄን ነው እኔ የምችለው። እንደዚህ አይደል? ነው ያልከው? ወገቤን ወገቤን እስኪ እስኪ። ኧረ ከባድ ነው፣ ከባድ ነው፣ ከባድ ነው። አቤት ባለቤት የስራሽን ይስጥሽ። ዛሬ ተፎገርሽ ወገቤ። እስኪ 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 ሌላ አንድ።
ባሪያ ሳንሺ ውስጥ ስልኩ።
አጨብጭቡ። የምር አንደኛ ሰው እናንተ ለምዳችሁት ነው አይደለ? ይመችሽ። በቃ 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 በቃ። ነይ፣ ቁጭ በይ፣ ቁጭ በይ፣ ነይ፣ ቁጭ በይ። አንደኛ አንደኛ። እኔ ወገብ እንደሱ እጅ እኔ ራሱ በእግሬ አልሄድም። አንደኛ አንደኛ። እውነት ተለማምደህ ነው በፊት እ አይደል? ከልጅነት ጀምሮ። Amazing። አይ ከስንት ዓመት ጀምረህ ነው እንትን ያልከው? ከስንት ዓመት ጀምረህ የተለማመድከው?
5 ዓመት።
5 ዓመት። በጣም ጎበዝ ነህ። በጣም ነው የምችለው። እውነት ወገብሽ ይተጣጠፋል። እ?
እንደ ፎጣ ነው።
አየ አየ፣ ይመችህ ይመችህ። ምንድን ነው የምትፈልገው ወደፊት? ቅጁማ ነው እ? ምንድን ነው የምትፈልገው? ምንድን ነው የምትፈልገው ወደፊት? አዎ አንድ በቂ።
ሰርከስ ቤት መግባት።
እ?
ሰርከስ ቤት።
ሰርከስ ቤት መግባት። እዚህ ሰርከስ አለ አይደለ? ደቡብ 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 እ?
አዎ አለ።
Okay፣ አንበሳ አይደለ?
ኮምቦና ነው።
ግጭ አንደኛ ነሽ። ይመችሽ።